መልክ ዛሬ መጥተናል። የሩታ ገዳፊዎች ዜና እንዲቀርብልን ጥሪያቸውን አሰምተዋል። የዩቲዩብ ቻናል ተከታታዮች አዲስ ያልሆናችሁ subscribe እያረጋችሁ፣ ቪዲዮዋን like፣ share እያረጋችሁ እስከ መጨረሻው እንድታዳምጡንና አስተማሪና ቁም ነገር አዘል comment እንድታስቀምጡልን በትህትና እንጠይቃለን። Subscribe ስታደርጉ የደወል ምልክቷን እየሰማችሁ ቀሽት ቀሽትና ፈጣን አስተማሪ የሆነች ቪዲዮ ስትደርሳችሁ በአፋጣኝ ወደ እናንተ ትመጣለች እና በአስቸኳይ አሪፍ አሪፍ comment እንጠብቃለን። በመቀጠልም ዜናዎቹ የሚሆኑት تحت المكيف 24 ሰዓት ቁጭ ብለው የኢጃዛ ቤት ትርራፊ ለቃሚዎችም በአስቸኳይ ወደ ስራቸው እንዲመለሱ አዘዋል። የሩታና የአብርሽ ደጋፊዎች ትናንትና አባይ ቲቪ ላይ የቀረቡትን የፍቅርና የፉአድን ቪዲዮ በማየት በረኪናና እየጠጡ ራሳቸው እንደሳቱ ተነግሮናል። በመቀጠልም አብርሽና ሩታ ቴሌቪዥናችን ተሰረቀ በማለት የመዳም ቅመሞች እርዳታ እያሰባሰቡ እንደሆነ ተነግሯል። ዜናዎቹ እነዚህ ይመስላሉ። በዝርዝር እናቀርባቸዋለን። የአብርሽና የሩታ ደጋፊዎች አባይ ቲቪ ላይ የተለቀቀው የፍቅርና የፉአድን ቪዲዮ በማየት በረኪና ጠጥተው ወደ ሐኪም ቤት እንዳመሩ ሰምተናል። ሆስፒታልም የገቡት የመዳም ቅመሞችዬ ዶክተሯም አንዲት ሸዊት የምትባል ሽንቷ የቀዘቀዘ አሮጊት እንደሆነች ተነግሯል። በስህተት ምንም ስለማታቅ በስህተት ደግሞ ያልሆነ መድኃኒት ወግታቸው፣ ማደንዘዣ መርፌ ወግታቸው ራሳቸውን ስተው አሁንም እዛው ሐኪም ቤት እንደሆኑ ተነግሯል። በአስቸኳይ የፍቅር ደጋፊዎች መቼም ከነሱ እውቀት አይጠፋምና በአስቸኳይ ወደ ሐኪም ቤት ሂደው ራሳቸውን የሳቱ ልጆችን እንዳክሙላቸው ጥሪ ቀርቧል። የፍቅር ደጋፊዎችም እኛ ለነሱ ለማከም አንደኛ ነን አለንላቸው ሲሉ ወደ ሐኪም ቤት ከደስታው መልስ ወደ ሐኪም ቤት አምርተዋል። አምርተውም ያመጡትን ውጤት እንደሚከተለው እናቀርባለን። ብዙዎቹ የታመሙት ቪዲዮውን አትዩ ሲባሉ በአጉሊ መነጽር በደንብ አይተው እና ራሳቸውን እንደሳቱ ነው የምርመራ ውጤት የሚያመለክተው። አሪፍና መድኃኒቱ ሁለተኛ ራሳቸውን እንዳይስቱ እንሰጣቸዋለን ሲሉ የፍቅርና የፉአድ ተመልካቾች አድናቂዎች ገልጸዋል። በመቀጠልም ቴሌቪዥኑ ተሰረቀብን ያሉት፣ ቤታችን ተዘረፈ ያሉት ሩታና አብርሽ የመዳም ቅመሞች ብር እያዋጡ እንደው ሰምተናል። ብር ያዋጡትም ስም ዝርዝር እንደሚከተለው እናቀርባለን። ውድና የተከበራችሁ የሩታና የአብርሽ ተከታታዮች እንድታዋጡልን የፍቅርም ደጋፊዎች ገደፍ አድርጉን ሲሉ ጥሪያቸውን አቅርበዋል። የፍቅርና የፉአድ ደጋፊዎችም ችግር የለውም እኛ እናግዛችኋለን ብለው እንደሚከተለው እያዋጡ ስም ዝርዝራቸውን እናቀርባለን። አንደኛ ሰዓድ ሀሰን 300 ሪያል፣ አወል ደጀን 5555 ብር፣ አህመድ ኤርትራዊ 11500 ብር፣ ጦይባ ወይም ጣይቱ 300 ሪያል፣ አብዱ ወርቁ 400 ሪያል፣ መካነሽ አሊ 200 ሪያል፣ ፋጡማ አህመድ 700 ድርሃም፣ መዲ 5000 ብር፣ አማር 5000 ብር፣ ራህመት አሰፋ 5000 ብር፣ ሰዓዳ የገነቴዋ 100 ሪያል። ቀጣዮችም በጣም ብዙ ናቸው። እዚህ ላይ ሰዓትና ጊዜ ስለማይበቃን በቀጣይ ቪዲዮ ስም ዝርዝራቸውን እነዚህ በገንዘብ የሚረዱ ሲሆኑ በቀጣይ ደግሞ የምነግራችሁ ቁሳዊና ጌጣጌጦችን በመሸጥ እናስገባለን ያሉ ስም ዝርዝራቸው። አንደኛ ቀለሟ የ2 ወር ደሞዟን ብላለች። ZW YouTube ደግሞ የባሌ የገዛልኝን iPhone እና የ promise ቀለበቴን ለነሱ ያልሆነ ቀሚስ ይበጣጠስ ስትል ተናግራለች። የዋሂቱብም የአንገቴን ወርቅ 6 ግራም ወርቅ እሰጣለሁ ብላለች። በመቀጠልም ሌሎች ሉሉና እንደዚሁም አንዳንድ ስማቸው እንዳይጠቀስ የፈለጉት ለሩታ ቤቱ ሲዘረፍ ፓንትና ጡት ማስያዣዋ ስለጠፋ ካርጎን በቅርቡ እናረጋለን ሲሉም ተደምጧል። ሌላው ደግሞ እነ تحت المكيف ስራ አልሰራም ያሉትን ሸዊት የምትባል ወደ ስራቸው እንዲመለሱ ይበቃናል ስትል ተናግራለች። ወደ ስራቸውም እንዲመለሱ በአስቸኳይ ባንጋዲና ሱዳኔ በታችኛው የሰውነታቸው ክፍል መድኃኒታቸውን ወስደው ወደ ስራቸው እንዲመለሱ ስትል ተናግራለች። ወደ ስራችን እንመለሳለን በቅርቡ ብለዋል። እነሱም ወደ ስራቸው እንደሚመለሱ ተስፋ አለን። 24 ሰዓት ቁጭ ብለው ሰውን እያሙ ለሰው መጥፎ የሚያስቡ ናቸውና ወደ ራሳቸው እንዲመለሱ አስተማማኝና አሪፍ መድኃኒት እንደሚሰጣቸው ተስፋ እናደርጋለን። በመቀጠልም ለሩታና የአብርሽ ደጋፊዎች ይህንን የተሰረቀ ቲቪ በአስቸኳይ ተገዝቶ ወደ ቦታው እንደሚመለስ ተናግረዋል። አንዳንዶች ደግሞ በፊት ያዋጡት የእኛ ብር ይመለስልን፣ ቴሌቪዥኑንና አንዳንድ የቤት እቃዎች የተዘረፉት አውፊ ያልተባለ ገንዘብ በመሆኑ ወደኛ እንድመለስልን፣ ብሩ አሁንም ቢገዛ መሰረቁ ስለማይቀር ቅድሚያ የኛ ክፍያ ይከፈለን ሲሉ እንደዚሁ ገልጸዋል። በመቀጠልም ቴሌቪዥኑ የተሰረቀው አንዳንድ የውስጥ ምንጮቻችን እንደተናገሩት የመዳም ቅመሞች ቅሬታቸውን በማሰማታቸው ስለሆነ በአስቸኳይ ይመልሱላቸው ብራቸውን ሲባልም ተነግሯል። ያው እንደምታውቁት እኔም አንዷ የበፊቷ የከሰርኩት ስላለ እሱም እንዲመለስልኝ በዚሁ ጥሬን አቀርባለሁኝ። በመቀጠል የሩታ ደጋፊዎች ደግሞ በ commentator እየተሳደቡ ስለሆነ እጃቸውን ሰብሰብ እንዲያደርጉ አስተማማኝ መርፌ ሰሞኑ እንደሚሰጣቸው ተነግሯል። በመቀጠልም አባይ ቲቪ ላይ ትናንትና የቀረቡት ፍቅርና ፉአድ ሪከርዱን ይሰብሩታል ተብሎ እየተጠበቀ ነው። በመሆኑም ዛሬ ላይ ደግሞ በአዲስ መልኩ ይህን ሪከርድ ከሰበርነው የጋብቻ ስነ ስርዓታችንን እንፈጽማለን ብለዋል ፉአድና ፍቅርተ። በመቀጠልም እናንተ ቅናታሞች ቅንቅናሞች ወደ ስራችሁ ተመልሳችሁ በስራችሁ ላይ እንድትገኙ ስንል ጥሪያችንን አቅርበናል። ማታ ማታ 24 ሰዓት ቁጭ ብላችሁ የአእምሮ ዘገምተኛ እንዳትሆኑ፣ ስልክ ሲበዛ ጥሩ አይደለም ብሏል ዶክተር። በቀጣይ አሪፍና ጣፋጭ የሆኑ ዜናዎች እናቀርብላችኋለን። ስላዳመጣችሁን እጅግ በጣም ከልብ እናመሰግናለን። መልካም ምሽት።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ።